ሰላም።
አይሆንም። ፍቅረኛ አለች።
ታዲያ ከልጅሽ ጋር አልመጣሽም ማለት ነው?
አለች፣ እዚህ ነበረች። አሁን ከኔ ጋር ነበረች። የት እንደሄደች አላውቅም።
የት ትሆን ይሆን?
እንዴት ነው ልጄ? ያ ሰውዬ በጣም ይቅርታ መጣው እንዴ። ካንሱ ካንሱ ካንሱ፣ እንዴት መጣሽ?
ላራን አይተሻታል?
እሺ ቆይ አንዴ።
አሁን መሄድ እንችላለን?
ቱሊንን እንኳን ደስ አለሽ አላልኳትም።
እሺ በቃ ሄጃለሁ።
እሺ ካንሱ ቆይ፣ ፔሊንን ላግኛት። ፈሪያ ፔሊን ፔሊን፣ ነይ ወደ ቤት ልንሄድ ነው።
የእኔ እናት ለተናገረቻቸው መጥፎ ንግግሮች በድጋሚ ይቅርታ። አቶ ሪዛንም አዋርቼዋለሁ፣ ይቅርታ ጠይቃለሁ።
ስማኝ የኔ ልጅ፣ ሪዛም እኛም ረስተኗል። ምንም አይደለም፣ አትጨነቅ። እንደዚህ አይነት ነገር ያጋጥማል። ደግሞ ታውቃለህ፣ እናቶች በንዴት ይናገራሉ። ምንም አትጨነቅ። አሁን ሁሉም ነገር አልቋል የኔ ልጅ፣ አትጨነቅ።
እናቴም በጣም አዝናለች። በድጋሚ ይቅርታ። የእውነት በጣም ነው ያፈረችው። ወይዘሪት ፈሪያም ከፍቷታል። መቼስ ይቅር አትለንም።
ከዚህ በኋላ ስለ ፈሪሃ አትጨነቅ እሺ።
ወይዘሮ ዛራ፣ ከፈሪያ ሌላ ምንም የሚያስጨንቀኝ ነገር የለም።
እሺ ሀሊል፣ ስለመጣህ በጣም ደስ ብሎኛል።
እናቴ ዛህራ፣ አሁንም እናቴ ስለምልሽ በጣም ይቅርታ እሺ። ግን ምን መሰለሽ፣ ሴቶች ስለ ፍቅር በጣም ቆይተው ነው አእምሯቸው ውስጥ የሚገባውና ምናልባት ከዚህ በኋላ ቆይቶም ቢሆን ፈሪያ ስለ እኔ ልታሰብ ትችላለች።
ስማኝ ልጄ፣ እባክህ እኔ ስለ ፍቅር ምንም የማውቀው ነገር የለም። እኔ እናት ነኝ። የማውቀው አንድ ነገር ብቻ ነው፣ እሱም የልጆቼን ደህንነት ብቻ ነው።
ስህተት እንደሰራ አውቃለሁ። ያንን ቀለበት ለማውለቅ ተስማማሁ። ግን ልጅሽ ላይ ተስፋ መቁረጥ አልችልም እናቴ ዛህራ።
በቃ አሁን ብሄድ ጥሩ ነው።
ቆይ አንዴ ልብሴን ቀይሬ አብረን እንሄዳለን።
እዚህ ናችሁ? ሁሉም ቦታ አስፈልግ ነበር። ኤሚር፣ ጋዜጠኞቹ አንዳንድ ጥያቄ ጠይቀዋል። ቶሎ በል፣ እየጠበቁ ነው።
ችግር የለውም፣ ሂድ ስራህን ስራ።
ችግር የለውም፣ ብዙ አልቆይም። አብረሽኝ ነይ።
ግን ታውቃለህ ብዙ ጋዜጠኞች አሉ። ሌላ ጋዜጣ ላይ መውጣት አልፈልግም።
በል፣ እየጠበቁ ነው። አታስቁማቸው። በጣም ይቅርታ ፈሪያ።
ልጄ በጣም ይቅርታ፣ ግን ሌላ ምንም ልልህ አልችልም። ምንም አልልህም። ቀለበቱን አውልቃችኋል። እስኪ በእኔ ቦታ ሆነህ አስበው። ሌላ ምን ልበል?
ማለቴ ፈሪሃ ማግባት እንደማትፈልግ ተናግራለች እናቴ ዛህራ። ይህንን ስትናገር እኔ በቃ ምን እንደማደርግ አላውቅም ነበር፣ ግን ምንም ቢሆን ቃሌን አላጠፍኩም እና እንዴት ብዬ ነው?
ልጄ ምንም አትበል እባክህን። ሀሊል እባክህን አሁን ምንም አትበል። ሁሉም ነገር አልቋል በቃ። እና ድጋሚ አይጀመርም፣ አይጀመርም ከዚህ በኋላ።
እና ምንም አይነት መንገድ የለም እያልሽ ነው እናቴ ዛህራ?
አዎ አዎ ልጄ፣ እኔም አይሆንም እያልኩህ ነው። አባቷም አይሆንም ብሏል። ገባህ አይደል? ስለዚህ አትልፋ። ከዚህ በላይ ምንም ማለት አልችልም። በቃ
ገባኝ። ያልሽውን ብለሻል ወይዘሮ ዛህራ። መልካም ቀን።
ልጄ። ፈጣሪ እንግዲህ አንተ መልካሙን ታውቃለህ። አንተ ታውቃለህ ፈጣሪ። እኔ ምን ማድረግ እችላለሁ?
ቀደም ብለሽ ብትመጪ ኖሮ ካንሱ ኤሚሪን በደንብ አድርገሽ ታየው ነበር።
በደንብ አድርጌ አይቼዋለሁ፣ ግን መድረክ ላይ አይደለም።
ታዲያ አወራሽው?
ማውራት አልቻልኩም የኔ ውድ። ሴት እየሳመ ነበር።
ማመን አልችልም። ንገሪኝ፣ ማን ናት? ታዋቂ ናት? ቆንጆ ናት? ሞዴል ናት? ማን ነች?
ይቅርታ ፔሊን፣ ይህን እንዴት ማወቅ እችላለሁ? አላየኋቸውም።
ፈሪያ fashion show ላይ ነበረች።
ፈሪሃ? ቆይ እንዴት ሆኖ?
እኔ እንጃ፣ ይመስለኛል ቱሊን ጠርታት ነው።
ምናልባት ላራ ጋብዛት ይሆናል።
በነገራችን ላይ አዳራሽ ውስጥ ጓደኛሽ መታ ተዋወቀችኝ። መጣችና ልጅሽ ብቻሽን ተወችሽ አለችኝ። መጀመሪያ ስለ ፔሊ የምታወራ መስሎኝ ነበር፣ ግን ያንቺ እኩያ ናት። ቢጫ ጸጉር ያላት ቆንጅዬ ልጅ።
የእኔ ጓደኛ? እኔ ጓደኛ አለኝ እንዴ?
ነገ እንገናኛለን።
ቻው።
ፈሪያ።
ሀሊል።
አይ አይቼሻለሁ።
ምንድን ነው ያየኸው?
ያንን ሰውዬ እያናገርሽው ነበር። አሁንም ንቆሽ ነው? ስለተለያየን ብቸኛ ነሽ ብሎ አስቦ ነው እንዴ?
ከአንተ በስተቀር ማንም አልናቀኝም። እንዲሁ ተገናኝተን ነው። አብረን ማጥናት ጀምረናል።
እኔ ማውራት ፈልጌ ነበር። እናቴ ስለተናገረችው ነገር ይቅርታ መጠየቅ ፈልጌ ነው።
ይቅርታም አያስፈልግም፣ ማውራትም አያስፈልግም። ሁሉንም ነገር አውርተናል፣ ይበቃል።
ግን የቃል ኪዳን ቀለበት አድርገን ነበር እኮ።
ከዚህ በኋላ የለም። እባክህ ድጋሚ መጥተህ እንዳትረብሸኝ።
እና ጉኒስ እንዴት ነሽ? እነዚህ ጋዜጦች የኔ ናቸው። እሺ፣ እና መውሰድ እችላለሁ?
Fashion show በጣም ያምርብሃል። አደጋ ነበር እና ሁሉም ሰው ጥፋተኛ አይደለም።
ምን ለማለት ፈልገሽ ነው ብዬ ራሱ አልጠይቅሽም።
እኔን አትጠይቀኝ፣ ኢሚርን ጠይቀው፣ ሃንዴንም ጠይቃት።
ያ ነገር ኤሚርና ሃንዴን አንድ ላይ ተናቸዋል።
ስለዚህ ታውቃለህ
ምን ተፈጠረ?
ያሰብሽው ነገር ተበላሸብሽ? ኢሚርና ሃንዲ መሀል የሆነ ነገር ይኖራል ብዬ አስብ ነበር። ፈታ በይ፣ ሁሉንም ነገር አውቀዋለሁ።
ያን ያህል ቀላል አይደለም። ጠይቀህ ነበር? አደጋው ሲፈጠር ከየት እየመጡ ነበር? እስኪ ንገረኝ፣ ሃንዴ የት እንዳለች ማንም ሳያውቅ ለምንድን ነው ኢሚር አብሯት የነበረው? ጠይቀሃል?
ስለመጣሽ በጣም አመሰግናለሁ።
እንዴት ነሽ? ምነው ችግር አለ?
ግን ለመምጣት የተገደድሽ ነው የምትመስዪው።
አይ በጭራሽ።
ስለ እኔ ግድ አይሰጥሽም አይደል? ረስተሽኛል። ለማንኛውም ቁጭ በይ። እኔ የሆነ ጥያቄ ልጠይቅሽ ፈልጌ ነው። ለዛ ነው የጠራሁሽ። የላራ fashion show ላይ ሄደሽ ነበር አይደል?
አዎ።
ግን ፍቅረኛሽ ነው የወሰደሽ? ኧረ ፈሪያ፣ አይቼዋለሁ። እሱም መድረክ ላይ ነበር፣ ኤሚርም ነበር። እስኪ ንገሪኝ፣ ትተዋወቃላችሁ? ተዋውቀሽዋል?
ነገርኩሽ እኮ እሱ ፍቅረኛ አይደለም። ደግሞ ኤሚርን ተዋውቂዋለሁ።
አውቄው ነበር፣ አውቄዋለሁ። ጓደኛሞች ናቸው አይደል? ፈሪያ፣ ይኸውልሽ እርዳታሽ ያስፈልገኛል፣ እባክሽ። ኢሚር የዛን ቀን ሴት ሲስም አይቼዋለሁ። ማናት? ላብድ እኮ ነው። ንገሪኝ።
ማን ያውቃል? ምናልባት እኔ እሆናለሁ።
አንቺ አምላኬ፣ ምንድን ነው የምሰማው? ምን ሆነሻል ፈሪያ? እየቀለድሽ ነው? ኢሚር እየሳመ የነበረው እኔን ነው። ወይ ፈሪያ፣ በጣም ቀልድ ጨምረሻል። እንደዚህ ስላዝናናሽኝ በጣም ነው የማመሰግነው። ግን እውነቱን ማወቅ እፈልጋለሁ። በይ ቀልዱን ተይና እውነቱን ንገሪኝ። ይቅርታ ይቅርታ።
እውነቱን ማወቅ ትፈልጊያለሽ?
አዎ።
እሺ፣ እኔ ነበርኩ ካንሱ። ኢሚር እየሳመ የነበረው እኔን ነው። እኔ ነበርኩ።
ውሸታም ነሽ። ምን እያደረግሽ ነው ፊት ለፊቴ? ኤሚርን በመውደዴ እያሾፍሽብኝ ነው። በጣም አዝናለሁ። ቆይ እኔ ነኝ እያልሽ እየቀለድሽብኝ ነው ያለሽው? አንድ ደደብ ልጅ መጥቶ ስለወሰደሽ ብቻ ከኔ ተሻልሽ መሰለሽ እንዴ?
አንቺ ነሽ ሁሌም የምታሾፊው፣ ሁሌም አንቺ። ትዝ አለሽ እየሳቅሽ ያኔ በእኔ ላይ ስታሾፊ ኢሚርና ፈሪሃ እያልሽ።
ስለዚህ ይሄ ክፍያ ነው እያልሽ ነው አይደል? ግን ምንም አትረቢም። እሺ ታውቂያለሽ ፈሪያ፣ ቀፋፊ ነሽ። በጣም ታስጠይኛለሽ። በጣም ቀፋፊ። እንድቀናብሽ ትፈልጊያለሽ አይደል? ፍላጎትሽ እሱ ብቻ ነው። ከኤሚር ሳራፎግሉ ጋር ናት ብዬ እንድቃጠል ነው የፈለግሽው። መጽሔት ላይ ስለወጣሽ ብቻ ከአንቺ በላይ ሰው የሌለ መሰለሽ አይደል?
ካንሱም ምንድን ነው?
ፈሪያ መናገር ትችላለች። የእሷ ተረት የበለጠ ደስ ይላል አይደል እንዴ? ምን ሆንሽ? አስቀየምኩሽ? እንግዲህ ሂጂ ከዚህ ውጪ። ቀፋፊ።
ከዚህ በፊት እንደዚህ ስቀውብኛል። ድጋሚ አሾፉብኝ። በጣም።
ያናድዳል፣
ተረት እያልሽው ነበር። እውነታው ግን በጣም ይጎዳል አይደል? አንቺ እየተዝናናሽ እውነታውን ግን ረስተሽው ነበር። ማንነትሽን ረስተሽ ነበር። አንቺና ያወሬሽ እንዴት ይሆናል ብለሽ አስበሽ ነበር።
ግን እውነት ነው።
ከፈለግሽ ካንሱን ያንን ሳቋን ማስቆም ትችያለሽ። ለዛ ልጅ ማንነትሽን ብትናገሪና አብረሽ ይዘሽ ሄድሽ ብታፋጥጫት። ለነገሩ አንቺ ይህንን ለማድረግ ድፍረቱ የለሽም አይደል? ብትፈልጊውም አታደርጊውም።